በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተነሳ፣ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምን ነፃ ወጣው። ከዛሬ ጀምሮ ደስታና ሰላም ሆነ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ዛሬ ሐሙስ አዳም ሐሙስ ይባላል ወይም ሐሙስ አዳም ይባላል። በትንሣኤና በዳግማዊ ትንሣኤ መካከል ያለው ሐሙስ አዳም ተብሎ ይታሰባል። በዚህ ዕለት ለአዳም የተሰጠው የተስፋ ቃል ስለመፈጸሙ የምናስብበት ዕለት ነው። ሌላው አዳም ከነልጆቹ በክርስቶስ ሞትና ትንሣኤ ነፃ ስለመውጣታቸው የምናስብበት የምንሰብክበት፣ ዳግማዊ አዳም ክርስቶስ ሙቶ ሞትን በሞቱ ድል አድርጎ ቀዳማዊ አዳምን ነፃ ከነ ልጆቹ ነፃ ያደረገበትን የምንሰብክበት የምንመሰክርበት ዕለት ነውና ይህ ቀን አዳም ተብሎ ይታሰባል ማለት ነው። አዳም ስንል እንግዲህ ወገኖቼ ወደኋላ መለስ ብለን ማሰብ አለብን። አዳም ማን ነው? አዳም መቼ ነው የተፈጠረው? አዳም እግዚአብሔር ፍጥረታትን 5 ቀን ፈጥሮ በስድስተኛው ቀን በመጨረሻው ቀን ነው የተፈጠረው። ፍጥረት ከእሁድ ይጀምራል። እሁድ ፍጥረት ፈጥሯል፣ ሰኞ ፈጥሯል፣ ማክሰኞ ፈጥሯል፣ ሮብ ፈጥሯል፣ ሐሙስ ፈጥሯል። ይህን ሁሉ ስነ ፍጥረቱን ከጨረሰ ከፈጠረ ካስተካከለ በኋላ በመጨረሻ ላይ የተፈጠረ ሰው ነው አዳም። አባቶቻችን በትርጓሜያቸው ላይ በእንግዳ ልማድ ይላሉ። እንግዳ የሚቀበል ሰው፣ እንግዳ የሚያስተናግድ ሰው እንግዳ የሚቀበልበት፣ አዎ እንግዳውን የሚቀበልበትን የሚበላውን፣ የሚጠጣውን፣ የሚኖርበትን፣ የሚቀመጥበትን አንጥፎ ጎዝጉዞ አዘጋጅቶ ሁሉን ነገር ካዘጋጀ በኋላ እንግዳ ይጋብዛል። አዎ በድንገት የሚመጣ እንግዳ የለም። ስለዚህ ተዘጋጅቶ ካዘጋጀ ሁሉን ነገር ካዘጋጀ በኋላ ያ ሰው መጥቶ እዛ ከታሰበበት ከተዘጋጀለት ቦታ አዎ ይቀመጣል፣ ይበላል፣ ይጠጣል፣ ይደሰታል። በዛ ልማድ ይላሉ። የእግዚአብሔር እንግዳ አዳም የእግዚአብሔር እንግዳ ነው። አዎ አዳም የእግዚአብሔር የእጅ ስራው ነው። አዳም ክቡር ፍጥረት ነው። በስድስተኛው ቀን በዕለተ ዓርብ አዳምን ፈጠረ። አዎ አዳምን አበጃጀው፣ አዳምን ቀረጸው። አዎ ሰባቱ ባህሪያት ያለው ባህሪ ነፍስ ሶስት፣ ሕያውነት፣ ልባዊነት፣ ነባቢነት ነፍስ ያለችው። አራቱ ባህርያተ ሥጋ ሶስቱ ባህርየ ነፍስ ይባላሉ። ሰባት ባህርያት ያለው ነው አዳም ማለት። ይህ ነው አዳም ማለት፣ ይህ ነው ሰው ማለት። ሰባት ባህርያት ያለው ባህርየ ሥጋ፣ ባህርየ ሥጋ የምንለው ነፋስ፣ እሳት፣ ውሃ፣ አፈር፣ እነዚህ ባህርየ ሥጋ ይባላሉ። ስጋችን የአዳም ስጋ የተሰራው ከነዚህ ነው። አዳም የተገኘው ከዚህ ነው። ባህርየ ነፍስ ደግሞ ሶስት ናቸው። አዎ፣ ሕያዊት፣ ለባዊት፣ ነባቢት። ነባቢት ማለት መናገርን፣ ሕያዊት ማለት ሕያው ሆኖ መኖር፣ ለባዊት ማለት ልብ የምታደርግ ነፍስን ፈጠረ። ከምን አምጥቶ ስንል እምኀበ አልቦ ሀበቦ፣ ካለመኖር ወደ መኖር አምጥቶ የፈጠራት ነፍስ ናት። አዎ፣ ነፍስ የእግዚአብሔር እስትንፋስ ናት። አዳምን ከአራቱ ባህርያት ከፈጠረ፣ ካበጃጀ፣ ከሰራ፣ ከቀረጸ በኋላ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እንደምናየው እግዚአብሔር አምላክም አዳምን ከአፈር አበጀው ይልና የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ልብ በሉ ወገኖቼ፣ አዳምን ከአፈር አበጀው። አዳም የተሰራው ከአፈር ነው፣ ከአራቱ ባህርያት ነው ወገኖቼ። እንዲያውም አባቶቻችን የንፋስን ባህሪ፣ የእሳትን ባህሪ፣ የውሃን ባህሪ፣ የአፈርን ባህሪ፣ አዎ፣ በሰዎች ሕይወት ውስጥ፣ አዎ፣ ሰው ከተወለደ ጊዜ ጀምሮ እስከ 20 ዓመት ድረስ የነፋስ ባህሪ ያድርበታል ይላሉ። አዳም የተፈጠረው ከዚህ ነው። ስለዚህ ሰው ተወልዶ እስከ 20 ዓመት ድረስ፣ አዎ፣ ተመልከቱ፣ የሕፃናትን እድገት፣ የሕፃናትን ተልእኮ፣ የሕፃናትን የንፋስ ባህሪ ከተወለዱ እስከ 20 ዓመት ድረስ ያለውን ጊዜ የንፋስ ባህሪ ነው ብለው ሰጥተዋል አባቶች። የነፋስ ባህሪ፣ ነፋስ ፈጣን ነው። ንፋስ ረቂቅ ነው። ንፋስ አይጨበጥም። ንፋስ ያወዛውዛል። ሕፃናትም የሚናገሩትን አያውቁም፣ የሚጨብጡትን አያውቁም፣ የሚሰሩትን አያውቁም። በራሳቸው የመወሰን ውሳኔ የላቸውም። ስለዚህ የወላጅ እርዳታ፣ የወላጅ ደጋፊነት፣ የወላጅ ተግሳጽ የሚያስፈልጋቸው በዚህ ነው። ስለዚህ ከተወለደ ጀምሮ እስከ 20 ዓመት ድረስ የንፋስ ባህሪ ነው የሚያድረው ይላሉ። ከ20 ዓመት ደግሞ እስከ 40 ዓመት ደግሞ የእሳት ባህሪ ነው ይላሉ። ተመልከቱ። ከዛ ይለወጣል። ከ20 ዓመት በኋላ ወጣት ይሆናል፣ ይጎረምሳል። በባህሪው አዎ ከሰውነት ክፍሉ የማያውቃቸው ለውጥ የሆኑ ነገሮች ይመጣሉ። ሴትም ከሆነች በሰውነቷ ክፍል አይታ የማታውቃቸው ለውጥ የሆኑ ነገሮች ይመጣሉ። ለምን? ከ20 ዓመት በላይ ሆናለች፣ ጎርምሳለች ማለት ነው። አዎ ጎርምሰሻል፣ ጎርምሰሃል፣ ለአቅመ ሔዋን ደርሰሻል፣ ለአቅመ አዳም ደርሰሃል እያሉ የሚያበስሩ ከሰውነት ክፍል ይታያሉ ማለት ነው። ስለዚህ ያ የእሳት ባህሪ ይላሉ። የነፋሱን ባህሪ ይለቅና የእሳት ባህሪ ያድርበታል ማለት ነው። የእሳት ባህሪ፣ እሳት እንግዲህ እንደምታውቁት ሙቀት ነው፣ የሚያቃጥል ነው፣ የሚበላ ነው። አዎ ስለዚህ ወጣትነት ጊዜ፣ ወጣትነት ዘመንም ከባድ ነው፣ የፈተና ጊዜ ነው። አዎ ሰው ራሱን የሚፈትንበት፣ ራሱ ጋራ የሚፈተንበት፣ ከአቅሙ በላይ የሚሆንበት ሰዓት ይመጣል ማለት ነው።
የነፋሱ ባህሪ ይለቃል፣ የእሳት ባህሪ ይተካል ማለት ነው። በዚህ ጊዜ ብዙ ወጣቶች ይፈተናሉ፣ በዝሙት ይወድቃሉ፣ ኃጢአት ይሰራሉ፣ በደል ይፈጽማሉ፣ ይበሳጫሉ። ባህሪያቸው አይተውት የማያውቁት ነገር በሰውነታቸው ውስጥ ይሰራጫል። ስለዚህ የፈተና ጊዜ ይሆናል ማለት ነው። እና ስለዚህ ይህንን ከፍለው ይናገራሉ አባቶቻችን። ከ20 ዓመት እስከ 40 ዓመት የእሳት ባህሪ ይላሉ። ከ40 ዓመት እስከ 60 ዓመት ደግሞ ለውሃ ይሰጡታል። ለምን? አዳም ከአራቱ ባህሪያት ነው የተፈጠረ ብለናል። ከአራቱ ባህሪያት ከተፈጠረ ይህንን ከፍለው ይሰጡታል ማለት ነው። ከ40 ዓመት እስከ 60 ዓመት የውሃ ባህሪ ተመልከቱ ወገኖቼ። የእሳቱ ባህሪ ደግሞ እየቀነሰ እየለቀቀ እየበረደ ይሄድና ወደ ውሃነት እየተቀየረ ይሄዳል። አንዳንድ ጊዜ አይታችኋል ወገኖቼ፣ ኃይለኛ እገሌ እኮ ኃይለኛ ነው፣ እሱን ኧረ ማን ይናገረዋል ምንላቸው የነበሩ ሰዎች ቀዝቅዘው በርደው አስተዋይ ሆነው እናያቸዋለን። ይህ የተፈጥሮ ባህሪ ነው። ከእግዚአብሔር ለአዳም የተሰጠው ባህሪ ነው። አራት ባህሪ የሚባሉት እነዚህ ናቸው ወገኖቼ። ከ40 ዓመት በኋላ ሰው በረድ እያለ ይሄዳል፣ እየቀነሰ ይሄዳል። አዎ ከመጥፎ ተግባሩ እያስተዋለ ይሄዳል። ውሃ ቀዝቃዛ ነው። አዎ እየቀዘቀዘ እየበረደ እያስተዋለ፣ አዎ ያደረግኩት ነገር ትክክል አይደለም እያለ ራሱን እያየ ይሄዳል ማለት ነው። ከ60 ዓመት እስከ 80 ዓመት ደግሞ የመሬት የአፈርነት፣ ወደ አፈር ትመለሳለህ፣ አፈር ነህና ወደ አፈር ትመለሳለህ ተብሏልና ወደ አፈርነት፣ አዎ ወደዛ ነው የሚገሰግሰው፣ ወደ አፈርነት ይመለሳል ማለት ነው። አዎ ይሄ ነው የአዳም ባህሪ፣ ይሄ ነው። አራቱ ባህሪያት የሚባሉት እነዚህ ናቸው። ነፋስ፣ እሳት፣ ውሃ፣ መሬት፣ አፈር። ከነዚህ ነው የተፈጠረው አዳም። ስለዚህ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ምን አለ? እግዚአብሔር አምላክም አዳምን አለ ከአፈር አበጀው። አበጀው ማለት ነው ሰራው ማለት ነው፣ ቀረጸው ማለት ነው። አዳም የእግዚአብሔር የእጁ ስራ ነው። እኛ ወገኖቼ የእግዚአብሔር የእጁ ስራዎች ነን። እግዚአብሔር ነው የቀረጸን፣ እግዚአብሔር ነው ያበጃጀን፣ እግዚአብሔር ነው የሰራን። ከዚህስ በኋላ ከአፈር አበጀው። አዎ ሰውነታችንን አካላችንን ከሰራ በኋላ የሕይወት እስትንፋስን እፍ አለበት ይላል። ተመልከቱ፣ የእግዚአብሔር እስትንፋስ መሆኑን ነፍስ ከእግዚአብሔር የተገኘች መሆኗ ይነግረናል ማለት ነው። ሰውም አለ ሕያው ነፍስ ያለው ሆነ፣ ሕያው ለዘላለም ሕያው ሆኖ የሚኖር ሆነ ይላል። ለዚህ ነው እንግዲህ ነፍስ ከስጋ ስትለይ ወደ ፈጣሪዋ ትሄዳለች፣ ሕያው ሆና ትኖራለች፣ አትሞትም። ምናልባት የሚገድላት ኃጢአት ነው፣ በደል ነው። ስለዚህ ነፍስ አትሞትም። በጎ ካደረገች ገነት ትገባለች፣ ክፉ ከሰራች ሲኦል ትገባለች ማለት ነው። ስለዚህ የእጁ ስራ ነው አዳም ማለት ነው። የእጁ ስራዎች ነን እኛ ማለት ነው ወገኖቼ። አዳምን ስንጠራው ሰው የሆነውን ሁሉ እንጠራለን ማለት ነው። አዳምን ስናዘክረው ሰው የሆነውን ሁሉ እናዘክረዋለን ማለት ነው። ስለዚህ ሰው ካፈር ነው የተበጀው፣ ካፈር ነው ያበጀው። ነገር ግን አዎ ሕያው የሆነች ነፍስ ሰጥቶታል ማለት ነው። አዳም ሶስት ሀብታት የተሰጠው ነው። አዳም ንጉስ ነው። አዳም ነብይ ነው። አዳም ካህን ነው። ሶስት ሀብታት ተሰጥቶታል። አዎ እንደ ክህነቱ ያገለግላል፣ እግዚአብሔርን ያመሰግናል።
እግዚአብሔርን ያገለግላል። እንደ ነብይነቱ ትንቢት ይናገር ነበረ። ትንቢት ይናገር ነበረ። ምን የሚል ትንቢት አለ ስንል እመቤታችን ከእሷ አብራክና ከሔዋን ማህፀን እንደምትገኝ እንደምትወለድ ከልጅ ልጁ ከሱ ልጅ ልጅ ተወልዳ እንደ ከሷ ደግሞ ክርስቶስ ተወልዶ እንደሚያድነው ሕይወቴ ነሽ ይላት ነበረ ይላል። ይህ ትንቢት ነው። ሕይወቴ ነሽ ያላት ሔዋንን አይደለም፣ እመቤታችንን ነው። ሕይወቴ ነሽ ይላት ነበረ። አዳምም ንጉስነት ተሰጥቶታል። አዎ ንጉስነት ተሰጥቶታል። ሰይጣንም እኮ በዚህ ነው ሊያጠቃው ሊያሸንፈው። ገነት መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ አዳም በተፈጠረ በ40 ቀኑ በመላእክት ታጅቦ መላእክት ታጅበውት ገነት አስገቡት ይላል። ሔዋንም በተፈጠረች በ80 ቀኗ በመላእክት ታጅባ መላእክት ታጅበዋት ገነት አስገቧት ይላል። በገነት 7 ዓመት እግዚአብሔርን እያገለገሉ ኑረዋል። እግዚአብሔርን ሲያመሰግኑ ኑረዋል። አዎ በዚህ ሁኔታ ነው የኖሩት። እንግዲህ ተመልከቱ ወገኖች፣ በዚህ ሁኔታ ትንቢት ይናገር ነበረ። ትንቢት ይናገር ነበረ። ንጉስ ደግሞ ግዛ፣ ንዳ፣ ብላ፣ ጠጣ፣ ሁሉም ከምድር ከሰማይ በታች ያለውን ሁሉ ያንተ ነው፣ አንተ ነው ገዡ ተብሎ ንጉሰ ሰማያት ሳይሆን ንጉሰ ምድር የምድር ንጉስ ተብሎ ይህንን እግዚአብሔር አምላኩ ነው የሰጠው፣ ፈጣሪው ነው የሰጠው። አዎ እንግዲህ አለፍ አለፍ ብለን ነው የምናየው፣ ታሪኩ ሰፊ ስለሆነ። አዳም የመጀመሪያ ፍጥረት ነው። የተፈጠረውም በዚህ ሁኔታ ነው ማለት ነው። 4 ባህሪያተ ሥጋ፣ 3 ባህሪየ ነፍስ፣ 7 ባህሪያት ያለው ነው አዳም። አዳም የምንለው ይሄ ነው። ሰው የሚባለው ይሄ ነው። አዎ ሰው የምንለው ይሄ ነው። እግዚአብሔር ያበጃጀው፣ እግዚአብሔር የሰራው፣ እግዚአብሔር የቀረጸው ሕያዊት ነፍስ ያለው ለዘላለም ሕያው የሆነች ነፍስ ያለው አስተዋይ የሆነች ነፍስ ያለው፣ አዎ ነባቢት ነፍስ ያለው የምትናገር የምታመሰግን ነፍስ ያለው አዳም የምንለው ይሄ ነው። አዎ አዳምን ስናዘክር ሔዋንንም እያዘክርን መሆናችን መርሳት የለብንም። ለምን? ሔዋን የተገኘችው ከአዳም ጎን ስለሆነ፣ ከአዳም ስጋ ስለሆነ አዳምን ስንጠራ፣ አዳምን ስናዘክር፣ አዳምን ስናወሳ ሔዋንንም እያዘከርን መሆኑን ማወቅ ያስፈልጋል ማለት ነው። እንግዲህ እግዚአብሔር ወሴሞ ንጉሰ ካህነ ወነብየ ይላል። እግዚአብሔር ነብይ አድርጎታል። እግዚአብሔር ንጉስ አድርጎታል። እግዚአብሔር ካህን አድርጎታል ይላል መጽሐፈ ስንክሳር እንደዚህ ይላል። ሚያዝያ 6 ላይ የሚነበበው ስንክሳር ይህንን ይነግረዋል። እግዚአብሔር ሴሞ ለአዳም ንጉሰ ካህነ ወነብየ፣ እግዚአብሔር አዳምን ንጉስ አደረገው፣ ሾመው፣ ንጉስ አደረገው፣ ካህን አደረገው፣ ነብይ አደረገው ይላል። አዎ እና ከዚህም በኋላ እንግዲህ አዳም በ40 ቀኑ ሔዋንም በተፈጠረች በ80 ቀኗ ገነት ገቡ። በዘመነ ኦሪት ወንድ በ40 ቀን ሴት በ80 ቀን እጉለ ርግብ ዘጎማይነቅ ይዘው ቤተ መቅደስ መግባታቸው፣ ዛሬም እንዲሁ በ40 በ80 ቀናቸው ለጥምቀት ጥምቀተ ክርስትና ቤተ ክርስቲያን መግባታቸው ስለዚህ ነው ይላል። ስለዚህ ነው። የመጀመሪያው አዳም ነው።
አዎ ምሳሌያችን አዳም ነው። ሌላው እንግዲህ በገነት የታዘዘላቸውን እየተመገቡ ይላል። እግዚአብሔር ከእግዚአብሔር ትእዛዝ አያውጣን ወገኖች። ከትእዛዙ እንዳንወጣ ትእዛዙን እንጠብቅ ወገኖቼ። በገነት 7 ዓመት ተቀመጠ በምስጋና እግዚአብሔርን እያመሰገነ እንደ መላእክት ሆነው በገነት የታዘዘላቸውን ፍሬ እየተመገቡ 7 ዓመት ከአንድ ወር ከ15 ቀን ተቀመጡ ይላል። 7 ቀን ከአንድ ወር ከ17 ቀን ተቀመጡ። አዳምና ሔዋን ማለት ነው። በገነት በነፃነት፣ በዛ ላይ ጭንቀት የለም፣ በዛ ላይ ፈተና የለም፣ በዛ ላይ መውጣት የለም፣ በዛ ላይ መውረድ የለም፣ በዛ ላይ ጭንቀት የለም፣ በዛ ላይ ማጣት የለም። በዛ ላይ ወገኖቼ ደስታ ነው፣ ሐሴት ነው፣ ምስጋና ነው፣ ሌላ ነገር የለም። ምን ነው እግዚአብሔር ወገኖቼ እንደዚህ ሆነን ብንኖር ምን አለ? እንደ ተቀደስን ብንኖር፣ እንዳከበርን ብንኖር፣ እንዳመሰገንን ብንኖር። አሁን ባሳለፍነው ጊዜ ወገኖቼ ታስታውሳላችሁ? ያሳለፍነው ጾም እንዴት ያስደስት ነበረ። ተቀድሰን ተባርከን ንስሐ ገብተን ሁላችንም በጾም በጸሎት ስግደቱን እየሰገድን ጾሙን እየጾምን እግዚአብሔርን እያመለክን ደስ የሚል ጊዜ ነው ያሳለፍነው። እንደዚህ ማለት እኮ ነው። እንደዚህ ማለት እኮ ነው ወገኖቼ። አሁን ከዚህ ከፋሲካ ወደዛ ደግሞ እንበላለን፣ እንጠጣለን። ይህ ደካማ ስጋ ደግሞ ደስታን ይፈልጋል። ከእግዚአብሔር መስመር መውጣት ይፈልጋል። ያስቸግረናል፣ እንታገላለን ወገኖቼ። ስለዚህ አዳምንም እንግዲህ አዳም 7 ዓመት ከአንድ ወር ከ15 ቀን ከ17 ቀን ተቀመጡ። ከዚህ በኋላ እንግዲህ ፈተና ነው የመጣው። በዚህ ጊዜም እንስሳት እየመጡ ይባረኩ ነበር፣ ይባረኩ ነበር። አርደህ ብላን፣ አዎ አርደህ አልበህ ጠጣን እያሉ እንስሳቱ ሁሉ እየዳሰሳቸው ስም እያወጣላቸው ስም እየሰየማቸው ስም እየሰጣቸው። አዎ እንስሳቱ አሁን ዛሬ የሚጣሉን አራዊት አውሬዎች ሁሉ የዛን ጊዜ ተገዦቹ ነበሩ። የሚጣላ አውሬ አልነበረም በዛን ጊዜ። ለምን? እሱ ከእግዚአብሔር ጋር አልተጣላም። ከእግዚአብሔር ጋር ሲጣላ ነው አራዊቶቹ ሁሉ አብረው የተጣሉት። እና እንደዚህ እያሉ ይመጡ ነበረ ፍጥረት ሁሉ እንግዲህ። ከዛም በኋላ እንግዲህ ዲያብሎስ ከሌሎቹ እንስሳት አብሮ መጥቶ በተለይም ከእባብ ጋራ አብሮ ተዋህዶ ከእሷ ጋር ተዋህዶ መጥቶ አዳም ሰላም ለከ አዳም ንጉሠ ሰማያት ወምድር አለ። ሊያስት ስለፈለገ የሰማይም የምድር ንጉሥ አዳም ሰላም እልሃለሁ፣ ሰላም ነህ አለው። አዎ ፍልጥ የአርዌ ምድር፣ አርዌ ምድር አስተዊ፣ እኔ ንጉሠ ሰማይ አይደለሁም፣ እኔ ንጉሠ ምድር ነኝ፣ የምድር ንጉሥ ነኝ፣ የምትናገረውን እወቂ አላት አርዌ ምድርን። ሰይጣን በውስጧ ተዋሂዷል። ስለዚህ ነቃብኛልና ዘወር ብሎ ወደ ሔዋን ሄደ። ወደ ሔዋን ሂዶ ሰላም ለኪ ንጉሠ ሰማያት ወምድር፣ ሰላም ለኪ ንግሥተ ሰማያት ወምድር፣ የሰማይም የምድርም ንግሥት ሆይ ሔዋን ሆይ ደስ ይበልሽ፣ ሰላም እልሻለሁ አላት። ደስ አላት የዛን ጊዜ ይላል። አያችሁ፣ በውዳሴ ከንቱ ጠለፋት። ደስ አላት። ለካ እኔ የሰማይ የምድር ንግሥት አዎ ነኝ እንጂ የሰማይም ንግሥት ነኝ ለካ። እኔ ያላወቅኩትን ነገር ነው የነገረኝ። የሰማይም ነካ ንግሥት ነኝ አለችና ደስ አላት ይላል። በዚች ገባና ሊያስታቸው ጀመረ ማለት ነው። እንግዲህ ከገነት እንዲባረሩ አደረጋቸው ባጭሩ ማለት ነው።
ከገነት ተባረሩ። 7 ዓመት ተመልከቱ ወገኖቼ፣ በደስታ የኖሩ፣ አዎ ችግር የሚባል ነገር ማያውቁ በምስጋና የኖሩትን በአንድ ጊዜ ያን ሁሉ 7 ዓመት በደስታ የተቀመጡትን በአንዲት ደቂቃ ጸጋቸው ተገፈፈ። የአዳም ልጅነቱን አጣ፣ ከእግዚአብሔር ራቀ፣ ጸጋው ተገፈፈ፣ ራቁቱን ሆነ። ጸጋው ሲገፈፍ እንደዚህ ነው ወገኖች። ስለዚህ በዛን ጊዜ የ7 ጊዜ ጸሎት ይጸልይ ነበር። አዎ አዳም መላእክት በዚህ አስተምረውት የ7 ጊዜ ጸሎት ይጸልይ ነበር። የ7 ጊዜ ጸሎት ተመልከቱ ወገኖች። የነግህ ጸሎት ይጸልይ ነበር። የሰለስት የ3 ሰዓት ጸሎት ይጸልይ ነበር። የ6 ሰዓት ጸሎት ይጸልይ ነበር። ይህ ከአዳም የተማርነው ነው ወገኖች። መላእክት ናቸው አዳምን ያስተማሩት። የ7 ጊዜ ጸሎት ስራ ፈት እንዳይሆን። ሰው ስራ ፈት ከሆነ በኃጢአት ይወድቃል። ኃጢአት ነው የሚያስበው። አዎ ስለዚህ በዚህ ሰዓት ነበር መላእክት አስተምረውት በየሰዓቱ የነግህ ይጸልያል፣ የ3 ይጸልያል፣ የ6 ሰዓት ይጸልያል፣ የ9 ሰዓት ይጸልያል፣ የ11 ሰዓት ይጸልያል፣ የንዋም የማታ ይጸልያል። አዎ የመንፈቀ ሌሊት ይጸልያል። በሰባቱም ጊዜያት ይጸልይ ነበረ፣ ይጸልይ ነበረ። አዎ ይጸልይ ስለነበረ አዳም በዚህ ሁኔታ ነበር ወገኖች እንግዲህ እግዚአብሔርን ያገለግል የነበረው። አዎ
Merci. Okay. Merci.
ስለዚህ ወገኖቼ ስራ ፈት ከሆን ሰይጣን ይጥለናል፣ ሰይጣን ይፈትነናል፣ ሰይጣን ፈተና እንዳያመጣብን ጥንቃቄ ማድረግ ይኖርብናል ማለት ነው። እንግዲህ አዳም ከዚህ ከገነት ተባረረ። አትብላ የተባለውን እግዚአብሔር ያዘዘውን ትእዛዝ አፈረሰ፣ ከገነት ተባረረ ማለት ነው ባጭሩ። ኦሪት ዘፍጥረት ምዕራፍ 3ን አንቡት። ምዕራፍ 3 ከቁጥር 1 ጀምሮ ይህንን ነው የሚነግረን። በገነት የነበረውን ክብር የነበረውን ጸጋ፣ በኋላ ደግሞ ጸጋው ተገፈፈ። አዳም እግዚአብሔር ፈለገ። አይቴ የት ነው ያለው አዳም? አዎ እዚህ ነው ተደብቄ ያለው ብሎ የተናገረበትን ታሪክ እናገኛለን። በኋላ ደግሞ ያው ቃል የገባበትን ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይም የምናገኘው ነገር ነው። ከዚህም በኋላ ከገነት ተባሮ ግን ከገነት ተባሮም በደብር ቅዱስ ነው ያስቀመጣቸው ይላል። በገነት ተባረሩ፣ ደብር ቅዱስ ላይ፣ ደብር ቅዱስ ማለት በአንጻረ ገነት ይላሉ አባቶቻችን። ከገነት ተባሮ ከገነት ወጥቶ በአንጻረ ገነት ልክ ደብር ቅዱስ ላይ አስቀመጣቸው ይላል። ለምን? እንዲናፍቀው፣ እንዲጸጸት፣ ንስሐ እንዲገባ ስለፈለገ እግዚአብሔር በአንጻሩ አስቀመጣቸው ይላል። እዛ ላይ ሆኖ ገነትን አሻግረው እያዩ ያለቅስ ነበር አዳም። ገነትን ያህል ቦታ፣ እግዚአብሔርን ያህል ጌታ በአንቺ ምክንያት አጣሁኝ እያለ ይወቃቀሱ ነበር። እሷም ታለቅሳለች፣ እሱም ያለቅሳል፣ ያዝናሉ፣ ይተክዛሉ። አዎ እና ከዚህ በኋላ እንዲህ ብሎ ሲያዝን ከዕለታት አንድ ቀን እንግዲህ ምን አለ እግዚአብሔር እኮ መሐሪ ነው፣ መሐሪነቱን ሽተው ፈልገው ይላል አዳምና ሔዋን። እግዚአብሔር የሱባኤ ብንይዝ በጸሎት ብንጠይቅ እግዚአብሔርን በጸሎት ብንጠይቅ እኮ ይምረናል፣ ይቅር ይለናል እኮ፣ ይቅር ባይ እኮ ነው እሱ ብለው ሱባኤ ያዙ ይላል። ምን አለ ታዲያ አንቺ እሱማ መሐሪ ነው ቸር ነው፣ ግን አንቺ እያለሽ ምን አለ ብሎ ተወቃቀሱና ከዛም በኋላ ሱባኤ ያዙ፣ ተነጋግረው ተመካክረው ይላል። እሱ አንድ ባህር ውስጥ ገባ፣ እሷ አንድ ባህር ውስጥ ገባች። ሱባኤ ያዙ። ቆራርጦ የሚጥል ሰውነትን የሚቆራርጥ ቀዝቃዛ ባህር ውስጥ ገብተው ጸሎት መጸለይ ጀመሩ። አንድ ሱባኤ ያዙ፣ ሁለት ሱባኤ ያዙ፣ ሶስት ሱባኤ ያዙ። ሶስት ሱባኤ ማለት 21 ቀን ማለት ነው። አንድ ሱባኤ 7 ቀን ነው። ሁለት ሱባኤ 14 ቀን ነው። 15 ቀን፣ 14 ቀን፣ ሁለት ሱባኤ ሶስት ሱባኤ 21 ቀን ነው። 21 ቀን ሶስት ሱባኤ ይዘው አራተኛ ሱባኤ ደግሞ ያዙ። አራተኛ ሱባኤ ይዘው በ35 ቀናቸው 40 ቀን ሊሞሉ ተመልከቱ። 5 ቀን ሲቀራቸው ዲያብሎስ ሊያመልጡኝ ነው አለና መጣ ይላል። መልአከ እግዚአብሔር መስሎ ጸሎታቸውን ተመልከቱ። በእነሱ በሚፈልጉት ማለት ነው። ትናንት ሲያሳስታቸው በእባብ ላይ ተዋህዶ በእባብ ውስጥ ሆኖ በእባብ ተሰውሮ ነበረ። አሁን ደግሞ መልአክ ሆኖ ደግሞ ተሰውሮ መጣ፣ ደግሞ ራሱን ቀይሮ ማለት ነው። ስለዚህ 30 ዓመት ሲሆናቸው 35 ቀን ሲሞላቸው ወደ አዳምና ወደ ሔዋን ሄደ። አሁንም እንደለመደው ወደ አዳም ሄደ ይላል። አዳም ጸሎት ተሰምቶልሃል፣ ልመናህ፣ አዎ ጾምህ፣ ምጽዋትህ፣ ሱባኤህን እግዚአብሔር ተመልክቶልሃል። እግዚአብሔርን መሃል ሊያብስ ነው። ስለዚህ ውጣ ተብለሃል አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። የማንንም ቃል ሰምቼ የፍጡርን ቃል ሰምቼ ከእንግዲህ በኋላ አልታለልም፣ አልደለልም፣ አልወጣም አለ። አያችሁ፣ አልወጣም አለ። ወደ ሔዋን ዘወር አለ። ያቃታላ። ወደ ሔዋን ዘወር አለና ሔዋን ሆይ ጸሎትሽን ሰምቶልሻል እግዚአብሔር፣ ጸሎታችሁን ሰምቷል፣ ልመናችሁን ሰምቷል፣ እንባችሁን እግዚአብሔር አሁን ሊያብስ ነው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ፣ ወደ እናንተ ተልኬ መጥቻለሁ። ስለዚህ ከዛሬ ጀምራችሁ ከዚህ ውጡ ተብላችኋል አላቸው። አንተ ማነህ አለችው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ እና ባልሽን ነግሬው ነበር እምቢ አለኝ፣ ተቆጪው አላት። ወጣች ሔዋን። አያችሁ? አዎ ወገኖቼ፣ ሰይጣን እንዴት እንደሚሰራ፣ ሰይጣን እንዴት እንደሚጫወት የሰውን ልጅ በጽድቅ ላይ ስትሰማሩ፣ በጽድቅ መንገድ ስትጓዙ፣ ጽድቅ ነገር ስታስቡ፣ አዎ ለሱባኤ ስታስቡ፣ ለጸሎት ስታስቡ፣ ለምጽዋት ስታስቡ መሰናክሉን ነው የሚያበዛው እሱ። ከዚህም በኋላ ወደ እሷ ሄዶ ይህንን ሲነግራት መሰስ ብላ ወጣች። ሔዋን መሰስ ብላ ወጣችና ወደ አዳም ሄደች። አዳም ለምንድን ነው እንደዚህ የምትሆነው? እግዚአብሔር እኮ መሐሪ ነው። ስንጀምረውም እኮ እሱ ይቅር ባይ ነው፣ መሐሪ ነው። ይቅር እንዲለን ብለን ነው ሱባኤ የያዝነው። ስለዚህ እግዚአብሔር እንኳን በ35 ቀን ቀርቶ በ3 ቀን ይቅር ይል የለም እንዴ? በአንድ ሱባኤ ይቅር ይል የለም እንዴ? በአንድ ቀን ይቅር ይል የለም እንዴ? እሱ መሐሪ አይደለም እንዴ? እሱ ቸር አይደለም እንዴ? ለምንድን ነው ማትወጣ አለችው። ኧረ ተይ እባክሽ፣ እኔ የፍጡርን ቃል ሰምቼ የማንንም ቃል ሰምቼ አልወጣም አልፈልግም አላት። ኧረ ተው ግድ የለህም አለችው፣ ለመነችው። እንግዲያውስ አንተ ቅር እኔ እሄዳለሁ አለችና እሷ ዲያብሎስ ራሱን ለውጦ መልአክ መስሎ ዲያብሎስን እየተከተለች እሱ ደግሞ በመጀመሪያም የእግዚአብሔር መላእክት ያነጋግሩት ስለነበረ በእሷ ምክንያት ከገነት ብትባረር ብትወጣ በእሷ ምክንያት ተመልሰህ ትገባለህ፣ መታረቂያ እሷ ናት ብለው ስለነበረ አሰበ፣ ወጣና ተከተላት። እሷ እሱን ስትከተል እሱ ደግሞ እሷን ሲከተል ገነት በር ላይ ደረሱ ይላል። በገነት በር ላይ ሲደርሱ እኔን አውቃችሁኛል፣ ማን ነኝ አላቸው። እንዴ መልአከ ብርሃን ቅዱስ ገብርኤል ነኝ ብለህን የለም እንዴ ብለው ደነገጡ ይላል። ምን መልአከ ብርሃን ነኝ? መልአከ ጽልመት ነኝ እንጂ። አዎ ምን መልአከ ብርሃን ነኝ? ጥንት ጠላታችሁ ከገነት እንድትወጡ ያደረግኳችሁ፣ ከገነት እንድትባረሩ ያደረግኳችሁ ጥንት ጠላታችሁ እኔ ዲያብሎስ ነኝ እንጂ ብሎ አዎ ያ ጽልመት የሆነ ፊቱን ያ ቀይ የሆነ ዓይኑን ገለጠባቸው ይላል። ደንግጠው ደንግጠው ወደቁ ይላል። አያችሁ፣ ደንግጠው ደንግጠው ወደቁ። እንደወደቁ 3 መዓልት 3 ሌሊት እዛው ውለው አደሩ። ሊቀ መልአኩ ቅዱስ ገብርኤል መጥቶ ዳሶ አስነሳቸው ይላል። ዲያብሎስም እንደ ጢስ ተኖ እንደ ትቢያ በኖ ጠፋ ይላል። ከዚህም በኋላ ነበረ ዲያብሎስ ዝም ብሎ አይደለም የጠፋው። ድንጋይ ገልብጦ አዳም ላይ እንዲያውም ካልገደልኩ ብሎ በላዩ ላይ ጭኖት ሂዶ ነበረ። ድንጋዩን መልአኩ ገልብጦ አዳምን ዳሶ ከቁስሉ ፈውሶ እግዚአብሔር በደመና ላይ ሆኖ ታዲያ ምን አለው? አዎ እንደዚህ ነው የሚለው ወገኖቼ። እግዚአብሔር እንደዚህ አለው፣ ከልጅ ልጅህ ተወልጄ አዎ እንደዚህ አለው፣ ከእግረ ገነት ደረሰ። ዳሩ ግን ገነት በእሳት ቅጽሯ ተቀጽራ ነበርና እነሱ ላይ ላዩን ሲበሩ አይዋፍ ማለት ነው ሲገቡ እርሱ መግቢያ አጥቶ በዚያው ቁሞ ቀረ። ዲያብሎስ አይቶት ደግሞ እዚህ ምን አመጣህ? እንዲያውም ካልገደልኩት አላርፍም ብሎ ቤት የሚያህል ድንጋይ አንስቶ ጫነባቸው ጫነበት ይላል። ወተደፍተረት ይእቲ እብን ላዕለ ርእሰ አዳም ይላል። 3 መዓልት 3 ሌሊት ያቺ 3 መዓልት 3 ሌሊት በላዩ ላይ አድራለች ማለት ነው። እንግዲህ ያም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ የመነሳቱ ምሳሌ ነች። ድንጋዩን እንደ ድንኳን ሆናለት 3 ቀን 3 ሌሊት ቆይቶባታል። በሶስተኛው ቀን ቅዱስ ገብርኤል አንስቶለት የያዘውን ፍሬ በደሙ ለውሶ መስዋዕት አቀረበ። ለማን? ለእግዚአብሔር አዳም። አዎ ጌታም እንደዚህ አለው፣ በሐሙስ ዕለት። ይህ ነው ቃል ኪዳኑ ዛሬ የሚታሰበው ይህ ነው ወገኖቼ፣ አስተውሉ ክርስቲያኖች። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወድህከ ውስተ መርህብከ ወትቤዘወከ በደመ መስቀልየ ወሞትየ ብሎ 5500 ዘመን ሲፈጸም ከልጅ ልጅ የልጅ ልጅ ወይም ሲፈጸም የልጅ ልጅ ከምትሆን ከመቤታችን ተወልዶ በመስቀል ተሰቅሎ በከበረ ደሙ ፈሳሽነት እንደሚያድነው ተስፋ ሰጥቶታል ይላል። መጽሐፈ ቀለሚንጦስ ላይ እናገኛለን። ሐዋርያው ቅዱስ ጳውሎስም ገላትያ ምዕራፍ 4 ቁጥር 4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ የሚለው ለዚህ ነው ወገኖቼ። የዘመኑ ፍጻሜ የሚለው ይሄ ቃል ኪዳን ነው። እግዚአብሔር የገባለት ቃል ኪዳን ለአዳም ዘመኑን ቆጥሮ በደረሰ ጊዜ በዘመኑ ፍጻሜ ጊዜ እግዚአብሔር የሰጠው ቃል ኪዳን በተፈጸመ ጊዜ አዎ ከልጅ ልጅ ተወልጄ አድንሃለሁ ብሎት ነበረ። ከልጅ ልጁ ተወለደ፣ በመስቀል ተሰቀለ፣ ተገረፈ። አዎ ተገርፎ ማዳኑን የሚያሳይ ነው ማለት ነው። ስለዚህ በከበረ ደሙ ፈሳሽነት እንደሚያድነው ተስፋ ሰጥቶት ነበረ ይላል። አዳም ይህን እንግዲህ ተስፋ ካገኘ በኋላ እያረሰ በምድረ ኤልዳ ተቀመጠ። ኩፋሌ 5:6 ሚስቱ ሔዋንን በግብር አወቃት። እንግዲህ ቃየል ተወለደለት ማለት ነው። ቃየል ተወለደ። እንደገና አሁንም አቤል ተወለደ። እንግዲህ ረዥም ነው ታሪኩ። እንግዲህ ከዚህ የተማርነው ምንድን ነው ነው? አሁን ወገኖቼ እንግዲህ ዛሬ ታስቦ የሚውለው ዋናው ትልቁ ነገር ይሄ ነው ማለት ነው። ሁለተኛው እንግዲህ አዳም ከነ ልጆቹ በክርስቶስ ሞትና ትንሣኤ ነፃ ስለመውጣታቸው ነው። ይህን ነው የምናስበው። ዳግማዊ አዳም ምንለው ክርስቶስ። አዎ አዳምን ከነ ልጅ ልጆቹ ነፃ ያደረገበት፣ ከሞት ወደ ሕይወት ያሸጋገረበት የምናስብበት ነውና በዕለተ ዓርብ ተሰቅሎ ስጋው በመቃብር ነፍሱ ወደ ሲኦል በአካለ ነፍስ በወረደች ጊዜ አዳም ተንሱ ለጸሎት የሚለውን ጸሎት አዳም ያስተማረን ትምህርት ነው። በስርዓተ ቅዳሴ ዲያቆን ለምሳሌ የአዳም ምሳሌ ነው። ተንሱ ለጸሎት ኢየሱስ ክርስቶስ በአካል ቃል በገባለት መሰረት በአካለ ነፍስ ወደ ሲኦል ሲወርድ የዘመኑ ፍጻሜ ደረሰ፣ የሰጠኝ ቃል ኪዳን ደረሰ ብሎ አዳም ተነሱ ለጸሎት ተነሱ ብሎ ተንሱ ለጸሎት ያለ አዳም ነው ይላሉ አባቶቻችን። ሰላም ለኩልክሙ አለ መድኃኔዓለም ደግሞ ሰላም ለሁላችሁ ይሁን፣ መጣሁላችሁ፣ የዘመኑ ፍጻሜ ደረሰ፣ ላድናችሁ መጣሁኝ፣ ሰላም ለሁላችሁ ይሁን ብሎ ይህንን የሰጠበት ቀን ይህንን የምናስብበት ቀን ስለሆነ ዕለቱ አዳም ይባላል ማለት ነው። አዎ ትንሣኤ ሐሙስ፣ አዎ ሐሙስ አዳም ወይም አዳም ሐሙስ ይባላል ማለት ነው። እና እንኳን ለዚህ ቀን አዳምና ሔዋን ታስቦ ለሚውሉበት ለዚህ በዓል ሁላችሁንም በሰላም በጤና ጠብቆ አደረሳችሁ አደረሰን። በዓሉን የበረከት በዓል ያድርግልን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። በያላችሁበት ሰላማችሁን ያብዛ። ሀገራችንን ኢትዮጵያን ሰላም ያደርግልን። ሁላችሁን እግዚአብሔር ይጠብቃችሁ። አሜን።